በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር የመመለስ ተስፋ እንዳለው ገለጸ። ቲክቶክ በአሜሪካ አገልግሎት እንዳይሰጥ የሚያግደው ሕግ በዛሬው ዕለት ተግባራዊ ከመሆኑ ቀደም ብሎም ቅዳሜ ምሽት ጀምሮ አገልግሎቱን ያቋረጠ ሲሆን ከአፕልና ጉግል አፕ ስቶሮች ወርዷል። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በነገው ዕለት በዓለ ሲመታቸው ከፈጸሙ በኋላም ቲክቶክ ሳይታገድ ለ90 ቀናት እንዲቆይ ሊያደርጉ እንደሚችሉም ተናግረዋል። ቲክቶክም በትራምፕ ንግግር የመመለስ ተስፋ እንዳለው በመተግበሪያው ላይ ለተጠቃሚዎች ባስቀመጠው መልእክት ጠቅሷል። ንብረትነቱ የቻይናው ባይት ዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዝዳንት ትራምፕ ቢሮ ሲገቡ ቲክቶክን እንደሚመልሱ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁን ብሏል። የቪዲዮ አርትኦት መስሪያው ካፕከትና ሌመን 8 ጨምሮ ሌሎች የባይት ዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከአፕ ስቶር ወርደዋል። የ90 ቀናት ማራዘሚያው ሊሆን የሚችል ጉዳይ ነው፣ ምክንያቱም ተገቢ ነው ሲሉ ትራምፕ ለአሜሪካው ኤንቢሲ ቴሌቪዥን ተናግሯል። ያን የምወስን ከሆነ ሰኞ የማሳውቅ ይሆናል። ግማሽ ያህሉን አሜሪካውያንን የማረከው፣ ትንንሽ ንግዶችን ያነቃቃውና የኦንላይን ገበያን ያቀላጠፈው ቲክቶክ የባይደን አስተዳደር አፕልና ጉግል የመሳሰሉት ኩባንያዎቹ እገዳው ተግባራዊ ሲሆን እርምጃ እንደማይወሰድባቸው ካላረጋገጠ በዛሬው ዕለት እንደሚዘጋ ያስጠነቀቀው ባለፈው አርብ ዕለት ነበር። ባለፈው ዓመት በጸደቀው ሕግና ጠቅላይ ፍርድ ቤት ባለፈው አርብ ዕለት በሙሉ ድምጽ ባጸደቀው ውሳኔ መሰረት ቲክቶክ እስከ ዛሬ ድረስ ከቻይናው ባይት ዳንስ ጋር ያለውን ግንኙነት እንዲያቋርጥ ወይም በአሜሪካ ውስጥ ያለውን አገልግሎት እንዲዘጋም ይገደዳል። አሜሪካ ቲክቶክ መረጃ ለቻይና አሳልፎ በመስጠት የብሔራዊ ደህንነት ስጋት እንደደቀነባት በመግለጽ ነው እንዲሸጥ ወይም እንዲታገድ ውሳኔ ያሳለፈችው። ዋይት ሀውስ በትናንትናው ዕለት ባወጣው መግለጫም እርምጃ መውሰድ የአዲሱ አስተዳደር ድርሻ ነው ብሏል። ለ42 ቀናት የሚቆየው የመጀመሪያው ምዕራፍ ተኩስ አቁም ከ3 ሰዓት መዘግየት በኋላ ተፈጻሚ መሆን ጀምሯል። የተኩስ አቁም ስምምነቱ ጠዋት ላይ መተግበር መጀመር ቢኖርበትም ሐማስ የሚለቀቁ ታጋቾችን ስም ዝርዝር ለእስራኤል በፍጥነት ባለመላኩ ለ3 ሰዓታት ዘግይቷል። ከአንድ ሰዓት በፊት ተፈጻሚ መሆን የጀመረው የተኩስ አቁም ለ15 ወራት በጦርነት ለከረመችው ጋዛ እፎይታ ይሰጣል ተብሎም ታምኖበታል። የመጀመሪያው ምዕራፍ የታጋቾችና ፍልስጤማውያን እስረኞች አለቃቀቅ። የእስራኤልና ሐማስ የተኩስ አቁም ስምምነት በሶስት ምዕራፍ የተከፋፈለ ነው። የመጀመሪያው ምዕራፍ ለ42 ቀናት የሚቆይ ሲሆን 33 ታጋቾች በሰባት ዙሮች ይለቀቁበታል። ሐማስ አንድ እስራኤላዊ ሲቪል ታጋች ሲለቅ እስራኤል በምትኩ 30 ፍልስጤማውያን እስረኞችን ትለቃለች። የሚለቀቀው ወይም የምትለቀቀው ታጋች ወታደር ከሆነ ወይም ከሆነች ደግሞ እስራኤል 30 የዕድሜ ልክ እስራት የተፈረደባቸውና 20 ረጅም ዓመታትን በእስር ያሳለፉ በድምሩ 50 ፍልስጤማውያን እስረኞች ይለቀቃሉ። የሚለቀቁ ታጋቾች የመጀመሪያው ቀን ማለትም ዛሬ 3 ታጋቾች ይለቀቃሉ። ሰባተኛ ቀን 4 ታጋቾች፣ 14ተኛ ቀን 3 ታጋቾች፣ 21ኛ ቀን 3 ታጋቾች፣ 28ኛ ቀን ላይ 3 ታጋቾች፣ 35ኛ ቀን ላይ 3 ታጋቾች የሚለቀቁ ይሆናል። የመጨረሻ ሳምንት ላይ 11 ሰዎች ይለቀቃሉ። እስራኤል በወቅታዊው የተኩስ አቁም ስምምነት 1890 ፍልስጤማውያን እስረኞችን እንደምትለቅ ተገልጿል። ከእስራኤል እስር ቤቶች የሚለቀቁ ፍልስጤማውያን ከዚህ ቀደም በቁጥጥር ስር በዋሉበት ምክንያት ዳግም አይታሰሩም። ከእስር ቤት ለመውጣት ምንም አይነት ሰነድ ላይ ፊርማቸውን ማኖር አይጠበቅባቸውም ተብሏል። ለ6 ሳምንታት በሚቆየው የመጀመሪያው ምዕራፍ ተኩስ አቁም እስራኤል ወታደሮቿን ሕዝብ ከሚበዛባቸው የጋዛ ከተሞች ቀስ በቀስ ታስወጣለች። ፍልስጤማውያንም ወደ ቀያቸው መመለስ ይጀምራሉ። በስምምነቱ መሰረት በየቀኑ 600 እርዳታ የጫኑ ተሽከርካሪዎች፣ 50 የነዳጅ ቦቴዎች ወደ ጋዛ ይገባሉ። የመጀመሪያው ምዕራፍ ከተጀመረ ከ16 ቀናት በኋላም የሁለተኛው ምዕራፍ ተኩስ አቁም ነጥቦች ላይ ድርድር ማድረግ ይጀመራል። ይህ ምዕራፍ ቀሪ ታጋቾችን ወንዶችና ወታደሮች የሚለቀቁበትንና የእስራኤል ወታደሮችን ሙሉ በሙሉ ከጋዛ የሚወጡበትን ሂደት የሚይዝ ነው። የመጨረሻው ምዕራፍ ደግሞ የሞቱ የታጋቾችን አስክሬን መመለስና የፈራረሰችውን ጋዛ ዳግም መገንባት ላይ ያተኩራል። የትራምፕ በዓለ ሲመት ከ40 ዓመታት በኋላ ለመጀመሪያ ጊዜ በአዳራሽ ውስጥ ሊካሄድ ነው ተባለ። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት በከባድ ቅዝቃዜ ምክንያት ከ40 ዓመታት በኋላ ለመጀመሪያ ውጭ መካሄዱ ቀርቶ በአዳራሽ ውስጥ እንደሚከናወን ተገልጿል። ከአርክቲክ ወደ አካባቢው የመጣ ከባድ ቅዝቃዜ አለ። ሰዎች በየትኛውም መንገድ እንዲጎዱ አልፈልግም ሲሉ ትራምፕ ትሩዝ በተባለው ማህበራዊ ሚዲያ ገጻቸው ገልጸዋል። ትራምፕ አክለውም ከጸሎት መርሃ ግብሩና ሌሎች ንግግሮች በተጨማሪም የበዓለ ሲመቱ ንግግር በአሜሪካ ካፒቶል ሮቱንዳ እንዲካሄድ አዝዣለሁ ብለዋል። ፕሬዝዳንታዊ በዓለ ሲመት በከባድ ቅዝቃዜ ምክንያት በአዳራሽ ውስጥ የተካሄደው የቀድሞ ፕሬዝዳንት ሮናልድ ሬገን በ1985 ለሁለተኛ ዙር የስልጣን ዘመናቸው በዓለ ሲመት በፈጸሙበት ወቅት ነበር። በወቅቱ የዋሽንግተን ቅዝቃዜ negative 10 ደርሶ የነበረ ሲሆን በነገው ዕለት ደግሞ negative 19 እንደሚደርስ የአየር ትንበያ ያመላክታል። ትራምፕ እንደተናገሩት ደጋፊዎቻቸው የበዓለ ሲመት ስነ ስርዓቱን በካፒቶል ዋን ግቢ ባሉ ስክሪኖች፣ በእግር ኳስ ሜዳዎችና በሆኪ መጫወቻ ቦታዎች ባሉ ስክሪኖች ማየት ይችላሉ ብለዋል። በፔንሲልቫኒያ ጎዳና ወደ ዋሽንግተን እንዲያቀኑ እቅድ ተይዞላቸው የነበሩት ማርሽ ባንድና ሌሎች ቡድኖችን ጨምሮ ፕሬዝዳንታዊ ትርኢት በካፒቶል ዋን ግቢ እንደሚያካሂዱ ትራምፕ ገልጸዋል። ትራምፕ እንዳሉት በዓለ ሲመት ከፈጸሙ በኋላ የተሰበሰበውን ሕዝብ ያገኛሉ። በዓለ ሲመቱ በአዳራሽ እንዲደረግ መወሰኑን ተከትሎም ከዚህ በፊት ከነበሩት በዓለ ሲመቶች ጋር ምን ያክል ሰው ተገኘ የሚል ንጽጽር አይኖርም ተብሏል። ትራምፕ በ2017 ለመጀመሪያ ጊዜ ቃለ መሐላ ከፈጸሙ በኋላም በናሽናል ሞል የተገኘው ሕዝብ ቁጥር ባራክ ኦባማ በ2009 ቃለ መሐላ በፈጸሙበት ጊዜ ከነበረው ጋር እንደሚያንስ በሚያመላክቱ የሚዲያ ሪፖርቶች ብስጭታቸውን ገልጸው ነበር። የመርሃ ግብሩ ለውጥ ስነ ስርዓቱን በአካል ለመታደም የሚመጣውን ሕዝብ ቁጥር ይቀንሷል። በካፒቶል ሂል በአካል ተገኝተው ስነ ስርዓቱን እንዲታደሙ ቲኬት የተሰጣቸው ከ220 ሺህ በላይ ሰዎች በአዳራሽ ገብተው መመልከት ግን አይችሉም።